የሚገልጹ ፎቶዎችን፣ ስዕሎችን ስንሰበስብ ስለ ህልማችን በጥልቀት ማሰብ ግድ ይሆንብናል። ልናሳካ ያሰብነው ነገር ምን እንደሆነ በግልጽ ጥርት አድርገን እንድናይ የምንፈልገው ያደርጋል። Vision board እኔ ከጠቀመኝ፣ እኔ ለራሴ ቃል እንድታመን፣ ይሄ okay ሊደክመኝ እንኳን አንዳንድ ጊዜ ያሰብኩት ነገር ጋር ሳልደርስ ማረፍ እንደሌ። ወደ አዲስ ዓመት እየተቃረበን ከመምጣታችን ጋር ተያይዞ ህልማችንን፣ አላማችንን፣ በቀጣይ ዓመታት ልናሳካቸው ያሰብናቸውን ህልሞቻችንን የምናቀድበት ትክክለኛው ጊዜ ላይ ነን። ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ቪዲዮ ደግሞ አዲስ ዓመት ስለመጣ እስቲ ስለ አንድ እኔ ስለምጠቀምበት ህይወቴ ላይ ለውጥ ካየሁበት ነገር ለእናንተ ለቤተሰቦቼ share ላድርጋችሁ ብዬ ነው። ግቦቻችንን፣ አላማችንን ወደ መሬት ለማውረድ ይረዳን ጠቃሚ መሳሪያ ላወራችሁ ነው። ስለ vision board። Vision board ልታሳኩ የምትፈልጉትን ነገር፣ ወደፊት ልትሆኑ የፈለጋችሁትን ነገር ህይወት ሊያሳያችሁ የሚችል ስዕላዊ ውክል መገለጫ ነው። አዲስ ስራ መጀመር ወይም ደግሞ አዲስ ነገር መማር፣ ትዳር መመስረት፣ ቤት መግዛት ወይ ደግሞ አዲስ ነገር በህይወታችን ላይ ለማምጣት፣ ህይወታችን ላይ አዲስ ነገር ለመጨመር ለእነዚህ ሁሉ vision board በጣም አጋዥ መሳሪያ ነው። ዛሬ vision board ሲኖረን ልናገኘው የምንችለውን አምስቱን ጠቃሚ ነገሮች እናያለን። በመጀመሪያ የምናየው ግልጽ የሆነ አላማ ይኖረናል። Vision board ሲኖረን አላማችን የማያሻማና ግልጽ የሆነ ይሆናል። ማለትም vision board ለመስራት በምናደርገው አላማችን ስለ ህልማችን በጥልቀት ማሰብ ግድ ይሆንብናል። ልናሳካ ያሰብነው ነገር ምን እንደሆነ በግልጽ ጥርት አድርገን እንድናይ፣ የምንፈልገው ነገር ምን እንደሆነ በግልጽ ያሳውቀናል። ጉልበታችን፣ እውቀታችን፣ ሁሉ ነገር አንድ ነገር ላይ እንድናተኩር ያደርገናል። ጉልበታችን ወይም ደግሞ የአንድ የምናየው ነገር ላይ ቢሆን የምናየው ነገር ላይ ብቻ ይሆናል ትኩረታችን። እዛ ነገር ላይ የበለጠ እናተኩራለን። የምንፈልገው ነገር ላይ ትኩረታችን የበለጠ እዛ ነገር ጋር ብቻ ይሆናል። ወደ ሌላ ነገር ማሰብ አይኖርም። ማለትም የምንፈልገው ቤት ከሆነ ልክ ስዕሉን ስናይ ስለ ቤቱ እናስባለን ማለት ነው። Vision board የሚረዳን አንዱ ይሄ ሀሳባችን እንዳይበታተን፣ ያንንም ይህንንም ይህንንም እንዳንል አንድ ነገር ላይ ብቻ እንድናተኩር የበለጠ ይረዳናል። ሁለተኛው ደግሞ የመነቃቃት ነው። መነቃቃት ስላችሁ ሁልጊዜ የምናየው የሰበሰብናቸው ስዕሎች፣ የሰበሰብናቸው ፎቶዎች በቅርበት ብናየው ቦታ ላይ ካደረግናቸው ሁልጊዜም እነዛን ስዕሎች ወይ እነዛን ፎቶዎች ስናይ ለካ እኔ የምሰራው ይሄንን ነገር ለማግኘት ነው፣ እኔ ለካ ቢደክመኝም ማረፍ የለብኝም እዚህ ጋር እስክደርስ ድረስ፣ okay ይሄንን ነገር ሳላገኝ የምንለው ነገር ላይ የበለጠ ትኩረታችን እሱ ላይ ስለሚሆን እንድንነቃቃ ያደርገናል። በደበረን ጊዜ እንኳን ቢሆን ደብሮኛል ብለን አንሰንፍም። በቃ ልክ ያንን ስዕል ስናይ okay እኔ ይሄን ነገር ሳላገኝማ አላርፍም የሚለውን ነገር ለአእምሯችን ሁልጊዜ ማስታወስ ነው። ያንን ነገር ፊት ለፊታችሁ ስታደርጉ ለምሳሌ ስልካችሁ ላይ፣ አሁን ላይ ብዙ ጊዜ በስልካችን ወይ ነው የምንይዘው። የምንችል ከሆነ በካርቶን ተደርጎ በፎቶዎች የምትፈልጉትን ነገር ቆራርጣችሁ እሱ ላይ ለጥፋችሁ ግድግዳ ላይ ማድረግ ትችላላችሁ። የምትተኙበት ቦታ፣ kitchen ውስጥ፣ የት ቦታ እናንተ የሚመቻችሁ ቦታ ላይ እሱ ማድረግ ትችላላችሁ። ስትገቡም ስትወጡም ያንን ስዕል ያንን ፎቶ ስለምታዩ አይምሯችሁን ለድብርትም ጊዜ አትሰጡትም ማለት ነው።
ምንጊዜም አሀ እኔ የምሰራው ለዚህ ነው፣ እኔ እዚህ ጋር መድረስ አለብኝ የሚለውን ነገር እንነግረዋለን ማለት ነው። በሶስተኛ ደረጃ አዎንታዊ አመለካከት እንዲኖረን ያደርጋል። Vision board ስንሰራ አመለካከታችንን ይለውጠዋል። ሁልጊዜ መልካም ነገር እንድናስብ፣ ሁልጊዜ ጥሩ ጥሩ ነገር እንድንመኝ ያደርገናል ማለት ነው። ማለትም vision board ላይ ባለው በስዕሎቹ፣ በፎቶዎቹ እና በተጠቀምናቸው ጥቅሶች የተነሳ አይምሯችንን ሁልጊዜ እነዛን ጥሩ ፎቶዎች ሲያይ፣ እነዛን ጥሩ ንግግሮች ሲያይ ሁልጊዜ positive think እንድንሆን ያደርገናል። የምናየውን ነገር በጥሩ ሁኔታ እንድናየው አመለካከታችንን በጣም ነው የሚቀይረው። Positive mindset እንዲኖረን ያደርጋል። የፈለገ ችግር ቢገጥመን ችግሩን በጥሩ መንገድ አይተነው መፍትሄ እንድናገኝ ይረዳናል። ብስጩ እንዳንሆን ራሱ ያደርገናል። ይሄ ለራሳችን ያለን አመለካከትም በጣም በጥሩ እንዲዳብር ያደርገዋል። ምክንያቱም እዛ ጋር የጻፍናቸው ነገሮች፣ የምንጠቀማቸው ጥቅሶች፣ የምናስቀምጣቸው ፎቶዎች ለእኛ በምናይበት ጊዜ የሚሰጠን ስሜት ለፈተናዎችም እጅ እንዳንሰጥ፣ ጠንካራ ሰዎች እንድንሆንም ያደርገናል። በአራተኛ ደረጃ ለራሳችን ቃል ታማኝ እንድንሆን ያደርጋል። ማለትም ያልነውን ነገር መኖር እንዳለብን እንትን ይለናል። ይሄ መጀመሪያ ላይ እኛ የሰበሰብናቸው ፎቶዎች እኛ የምንፈልጋቸው ነገሮች ስለሆኑ እኔ ይሄንን ነገር አደርገዋለሁ፣ በቃ ይሄ ነገር ለእኔ አስፈላጊ ነው የሚለውን ነገር የበለጠ ትኩረት ሰጥተንበት እንድንሰራ፣ ያን ቃላችንን እንድናከብር ያደርገናል። ምንጊዜም ስዕሎቹን ስናይ ይሄ ይሄን ነገር እኔ ስለምፈልገው ነው እዚህ ጋር ያደረኩት፣ ስለዚህ ለዚህ ነገር ደግሞ መክፈል ያለብኝ መስዋዕት እከፍላለሁ ብለን እንድንበረታ ያደርጋል። ለራሳችን ቃል የራሳችንን ቃል እንዳንሰብር፣ ጠንካራ ሰዎች እንድንሆነን ያደርጋል። Vision board እኔ ከጠቀመኝ፣ እኔ ለራሴ ቃል እንድታመን፣ ይሄ okay ሊደክመኝ እንኳን አንዳንድ ጊዜ ያሰብኩት ነገር ጋር ሳልደርስ ማረፍ እንደሌለብኝ፣ መሰልቸት እንደሌለብኝ ብዙ ጊዜ ያስተምረኛል። እና ይሄ ለራስ ቃል መታመን የሚለውን ነገር ራሱ በጣም ያዳብራል። በአምስተኛ ደረጃ ደግሞ visualization ኣችንን ያዳብራል። ማለትም vision የማድረጋችንን ነገር፣ ህልማችንን ስናስብ፣ እቅዶቻችንን ስናስብ፣ ከግብ እንደምናደርሰው ስናስብ የበለጠ vision ኣችንን የማዳበር ነገር ይጨምርልናል። አይምሯችን ይሄ በሚፈጥረው ስዕል፣ ስዕሎቹን በምናይበት ጊዜ፣ ለራሳችን በምንነግራቸው፣ ጥቅሶቹን በምናነብበት ጊዜ ባለው ስዕሎቹን ደጋግመን ስናይ በምንሰጠው ስዕል የተነሳ ይሄ visualize እንዲሰፋ ያደርገዋል። እና በዛሬ ቪዲዮ ይሄንን ይመስላል። እኔ አዲስ ዓመት ሲመጣ የምጠቀምበት አንዱ ነገር ነው። እንደነገርኳችሁ የሚችሉ ከሆነ ካርድ አበጅታችሁ ፖስተር መስራት ትችላላችሁ፣ ቤታችሁ ውስጥ የሚለጠፍ ግድግዳ ላይ። ካልሆነ ደግሞ እንደኔ የማይመቻችሁ ከሆነ፣ የማትችሉ ከሆነ በስልካችሁ በላፕቶፓችሁ ላይ ሰርታችሁ የምትፈልጉትን ፎቶዎች ከጉግል አውርዳችሁ መርጣችሁ በምትፈልጉት መልኩ መስራት ትችላላችሁ። መጪው አዲስ ዓመት የሰላም፣ የብልጽግና፣ የጤና እንዲሆንላችሁ በያላችሁበት እመኛለሁኝ። እግዚአብሔር አምላክ ከምንሰማው ነገር ሁሉ ሀገራችንን ይጠብቅልን። ለዓለም ሕዝብ ሙሉ ሰላም የሚሆንበት ዓመት ያደርግልን። እግዚአብሔር በያላችሁበት በቸርነት ይጠብቃችሁ እላለሁኝ። ቻናሌን subscribe እያደረጋችሁ፣ Comment እየሰጣችሁ ስለምታበረታቱኝ ከልብ አመሰግናለሁ። እንድቀጥልበት አሁንም የእናንተ ድጋፍ ያስፈልገኛል እና comment እና share ማድረግ አትርሱ። Like እያደረጋችሁ አበረታቱኝ እላለሁኝ። መልካም አዲስ ዓመት። መጪው ዓመት የሰላም፣ የብልጽግና፣ የደስታ እንዲሆንላችሁ ተመኘሁ። ይህ አድዋ ቻናል ነው። ከእናንተ ጋር የነበርኩት እኔ ሰናይት ነኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ያገናኘን። ቸር ሰንብቱልኝ። መልካም አዲስ ዓመት በድጋሚ።